መቼም ኢትዮጵያ ላይ ተኝታ ማታውቀው ግብጽ አሁን ደግሞ ከኢትዮጵያ ጀርባ ማሴር ጀምራለች። በተቻለው አቅም ኢትዮጵያን እንዲያዳክምላት የሶማሊያውን ፕሬዚዳንት ካይሮ ጠርታ ሴራ ስትጎነጉንም ውላለች። ከአደባባይ ከጠፉ 15 ቀናት የሞላቸው ጠቅላይ ሚኒስትር አብይ አህመድም ነገሩን በዝምታ እየተከታተሉት ያሉ ይመስላል። ካይሮ ላይ እየተሸበረ ያለው ሴራ ምንድን ነው? እነሆ አጭር መረጃን ወደ እናንተ እናደርሳለን። ሌላኛው መረጃችን የኦሪጎን የዓለም አትሌቲክስ ሻምፒዮናን ለፖለቲካ ግብዓትነት ሊጠቀምበት የነበረው ህወሓት ሳይሳካለት ስለመቅረቱ የያዝነው ነው። ምንም እንኳን የቡድኑ ሰዎች ተጋሩ አትሌቶች አሸነፉ ቢሉም ኢትዮጵያ ስለማሸነፏ በአትሌቶቹ አንደበት ዘንድ ተነግሯል። በዝርዝር ይዘኗል። አብራችሁን ቆዩ። ወደ መጀመሪያው መረጃችን እናልፋለን። አዲሱ የሶማሊያ ሰው እግር አብዝቷል። ፕሬዚዳንታዊ ምርጫውን ባሸነፈ ማግስት አራት ሀገራትን በተከታታይ የጎበኘው ሐሰን ሼህ መሐመድ የመጀመሪያ መዳረሻው ያደረጋት ሀብታሟን የተባበሩት አረብ ኤምሬትን ነበር። አገሩ ሶማሊያ በችጋር፣ በሰላም ማጣትና በአልሸባብ መፈተኗን ለመሻገር የተለያዩ ሀገራትን ወዳጅነት ፍለጋም እየማሰነ ነው። በሁለተኛው የቱርክ ጉብኝቱ በቱርክ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን ቀጥተኛ ትዕዛዝ በስፓርታ ማሰልጠኛ የሰለጠኑትን ልዩ ኮማንዶዎች ለቤተ መንግስቱ ጥበቃ ይዞ በተመለሰ ማግስት ወደ ኤርትራ ተጉዞ ላለፉት 3 ዓመታት ኤርትራ ውስጥ ወታደራዊ ስልጠና ያገኙ የነበሩትን 5000 የሚቆጠሩ ወታደሮቹን ከጎበኘ በኋላ ሞቃዲሾ ሲመለስ እነዚያን ወታደሮች ወደ ሞቃዲሾ እንደሚመልሳቸው ለወላጆቻቸው እያነባ ሲናገርም ታይቷል። የጅቡቲን ከፍተኛ ሜዳሊያ በተሸለመ ማግስት ራሱን ከአፍሪካ ቀንድ አሸሽቶ ወደ ምስራቅ አፍሪካ ለመክተት ኡሁሩ ኬንያታን የተለማመነው ሐሰን ታንዛኒያ አሩሻ ከተማ በተካሄደው የምስራቅ አፍሪካ ኢኮኖሚያዊ ጥምረት ውስጥ ለመግባት የጥምረቱን ወሳኝ ሀገራት የሆኑትን ኡጋንዳና ታንዛኒያን ለማሳመን ተችሎታል። ከዚያም አደገኛው አገር ደረሰ፣ ግብጽ ካይሮ ከተማ። እርሱ በደረሰበት ቀን 22 የሚሆኑ የአረብ ሀገራት ተወካዮችን ጨምሮ ለግብጽ የኒኩለር ልማት ድጋፍ እንደምታደርግ የተስማማችው የሩሲያ ውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ካይሮ መኖራቸው አንድ ከባድ የግብጽ ሴራን በግልጽ ያሳየናል። ይኸውም ከሶማሊያ ጋር ብዙ ወዳጅነት የሌላት ሩሲያ ደካማውን የሶማሊያ መንግስት በገንዘብና ወታደራዊ ስልጠና እንድትረዳ ግብጽ ሩሲያን ለማስማማት ስትሞክር፣ በግልባጩ ደግሞ ከሶማሊያ ኢትዮጵያም አስመልክቶ የምትሻውን ድጋፍ እንድትሰጣት ማሳመን ከባድ እንደማይሆንባት ተንታኞች ያኖራሉ። ወደ ኢትዮጵያ ላለመምጣቱ የተሰጠው ምክንያት የጠቅላይ ሚኒስትር አብይ አህመድ በስራ ጉዳይ መዋከብ እንደሆነ የሶማሊያ ሚዲያ ሰዎች ባለፍ ገደም ጠቅሰውታል። ነገር ግን እርሳቸው ስራ ቢበዛባቸው እንኳን ሰውየው ካልሲሲ ጋር መክሮ እንዲመለስ እስከ መፍቀድ ያለ ዲፕሎማሲ ምን አይነት ግዴለሽነት ነው የሚሉ ድምጾች ተሰምተዋል። አንዳንዶች ደግሞ መጀመሪያውኑ ሐሰን ሼህ መሐመድ አዲስ አበባ መምጣት ያልፈለገበት አንድ ምክንያትን ያነሳሉ። ይኸውም ከቀናት በፊት በድብቅ አዲስ አበባ ከተገኘው የፑንትላንድ ራስ ገዝ መሪ ጋር የሚገናኝ ነው። የፑንትላንዱ ሰይድ አብዱላሂ ዴኒ ሐሰን በተመረጠበት ፕሬዚዳንታዊ ምርጫ ቢወዳደርም በለስ ሳይቀናው ከመቅረቱ ባለፈ ሐሰን ለጠቅላይ ሚኒስትርነት ሳይሾም ሲቀር በመካከላቸው የተፈጠረውን መቃቃር ኢትዮጵያ ልትጠቀምበት መሞከሯ የሶማሊያውን ሰው ኢትዮጵያን ተሻግሮ ከካይሮ ጋር እንዲመክር ገፍቶታል። ሶማሌላንድ፣ ፑንትላንድና የደቡብ ምዕራብ ራስ ገዝ አውራጃን በመያዝ ሞቃዲሾን መጠምዘዝ ይቻላል የሚለው የእነ አብይ አካሄድ ምን ያህል ሊያስኬድ እንደሚችል እጅጉኑ ግራ የሚያጋባ መሆኑም ያሳያል። ፕሬዚዳንት ሐሰን ሼህ መሐመድ ለዚህ መሰሉ የብልጽግና አካሄድ ተገቢ ምላሽ አድርገው እየወሰደ ያለው እርምጃ በኢትዮጵያ ሶማሌ ክልል የሚንቀሳቀሰውን ተገንጣይ የኦጋዴን ነጻነት ግንባርን መደገፍም ሆኗል። የኦጋዴኑ መሪ አብዱራህማን ማሄዲና ሌሎች የግንባሩ መሪዎች በፕሬዚዳንቱ በዓለ ሲመት ላይ እንዲገኙ በሐሰን መጋበዛቸው አልፎም አሁን ድረስ ሞቃዲሾ ውስጥ በተደጋጋሚ መታየታቸው ከዛም አልፎ ፕሬዚዳንቱ ከህወሓት ጋር ያለው ነባር ፍቅር ኢትዮጵያ ሐሰንን በፍጥነት ለማዳከም ያግዝልኛል ብላ ካሰበችው ራስ ገዞቹን ከመደገፍ ጋር ስናስተያየው መጪው ጊዜ ለኢትዮጵያና ሶማሊያ ግንኙነት ደግ ነገር እንዳልያዘ በግልጽ ይነግረናል። የግብፅና የሶማሊያ ግንኙነት የኢትዮጵያ ራስ ምታት መሆኑም ረዥም ታሪክ ያለው ነው። ሁለቱ በተለያዩ ወቅቶች ኢትዮጵያ ውስጥ የተነሱ የጎሬላ ቡድኖችን በጋራ ሲያስታጥቁ ኖረዋል። አሁን ደግሞ ለሁለት ሊነሱበት ያሰቡት ጉዳይ የአባይ ግድብም ሆኗል። የቀድሞውን ጸረ ኢትዮጵያ የሶማሌ ፕሬዚዳንት አብዱልቃሲም ሳላድ ሐሰንን ለዓመታት በድብቅ ካይሮ መሸሸጓን እንኳን ከሰሙ ያሳወቀችን ግብፅ ከሶማሊያ ጋር የሚያወዳጃት የአረብ ሊግ አባልነት ብቻ ሳይሆን ኢትዮጵያን ከምስራቅ በኩል ለመጫን ያላትን የረጅም ጊዜ ትልም ነው። ከብዙ ጊዜ በኋላ በፕሬዚዳንት ሐሰን በዓለ ሲመት ላይ ጠቅላይ ሚኒስትር ሙስጠፋን የላከው አልሲሲ ግብፅ ለረጅም ጊዜ ሞቃዲሾን ለኢትዮጵያ ትታ መክረሟ ዋጋ እንዳስከፈላት በመረዳቱ መሆኑን የግብፅ ጋዜጦች ጭምር ደጋግመው ዘግበውታል። ይህ ደግሞ ከ2 ዓመታት በፊት የአረብ ሊግ ግድቡን አስመልክቶ ያወጣውን ለግብፅ ያዳላ የውሳኔ ሀሳብ ሞቃዲሾና ጅቡቲ አንቀበልም በማለት ከኢትዮጵያ ጎን ሲሰለፉ ግብፅ ቀንድ ውስጥ አቅም የለሽ መሆኗን አሳይቶም አልፏል። እንደ ግብጾች አረዳድ ከሆነም የግብፅ ሶማሊያን በኢኮኖሚም ሆኑ በሌላ መንገዶች እርዳታ ከማድረግ ቸል ማለቷ ክፍተቱን ኢትዮጵያን በመሙላት ዲፕሎማሲያዊ አቅሟን በማጎልበቷ አሁን ሐሰንን በመጠቀም ቀንዱን ወደኛ ማዞር አለብን የሚልም ሆኗል። ወደ ሌላኛው መረጃችን አለፍን። በኦሪገን ሰማይ ስር ያንጸባረቀችው የኢትዮጵያ ፀሐይ በምጥ ውስጥ ላለችው ሀገር ተንፈስ የሚያደርግ ሙቀትን ይዛ የመጣች ሆናለች። በዚህ የኦሪገን የዓለም አትሌቲክስ ሻምፒዮና ኢትዮጵያ ከዓለም ሁለተኛ ደረጃን ከአፍሪካ ደግሞ የመጀመሪያ ደረጃን ይዛ በማጠናቀቅም በታሪክ ትልቅ ክብረ ወሰንን መጻፍም ችላለች። ኢትዮጵያ ሁሌም በልጆቿ ትሳቅ፣ ትከበር፣ ትደሰት፣ ከፍም ትበል ከሚለው የአትሌት ደራርቱ ቱሉ የደስታ አስተያየት አንስቶ እስከነጌታቸው ረዳና ረሻድ አብዲ ድሉ የተጋሩ ነው የሚል የተዛባ አስተያየትን ያስተናገደ የሩጫ ውድድርም ሆኖ አልፏል። የነጌታቸው ረዳ የስፖርታዊ ውድድሩን ኩነት ወደ ፖለቲካ ሜዳነት ለመቀየር የተካሄደበት ርቀት በዓለም የስፖርት አፍቃሪያን ዘንድ ቁጣን የጫረም ሆኗል። ለዚህ ደግሞ መልምለው ያስቀመጧቸው ወጠጤዎች ከውድድሩ መጠናቀቅ በኋላ ወደ ሜዳ በመግባት የእኛ ልጆች አሸነፉ፣ ተጋሩ አሸነፉ በማለት የተሰጣቸውን ተልዕኮ ለማስፈጸም የሄዱበት ርቀት ከሽፎም ታይቷል። እርግጥ ነው ለተሰንበት ግደይ፣ ጉዳፍ ጸጋይና ዳዊት ስዩም የትውልድ አካባቢያቸው ከትግራይ ቢሆንም እነርሱ ግን በኢትዮጵያዊነትና በአገር ፍቅር መንፈስ ተወዳድረው ውጤትን አምጥቷል። ሁሉም ቀዳዳዎቹ የተዘጉበት የሚመስለው ህወሓት የመጨረሻው ዕድል የሚመስለውን ይህን ስፖርታዊ ክንውንም ቁማር ተበልቶበታል። አትሌቶቹም የዚህን ቡድንና የነጌታቸው ረዳን አስተያየት ገደል የከተተ መልእክት ከነቤተሰቦቻቸው መስጠታቸው ደግሞ ሌላኛው የህወሓትን ንዴት እጥፍ ድርብ ያደረገ ነው። የማራቶን የወርቅ ሜዳሊያ አሸናፊ የሆነችው ጎይታቶም ገብረስላሴም ለአሜሪካ ድምፅ እንዲህ ስትል አስተያየቷን ሰጠች። ምኞቴ ሰላም ነው። ሰላም በምንም ነገር አይገኝም። እኛ በጣም ነው ሰላም የምንፈልገው። ዓመት ከ8 ወር ሆኖብናል። የወላጅ ናፍቆት ቀላልም አይደለም ብላለች። እናቴ እንዳለችው እኔ ናፍቆት አልችልም፣ ማይቻል ነገር ግን የለም። ችለን እዚህ ደረስን እንጂ እኔ ናፍቆት አልችልም ነበር ብላለች። ለቤተሰቦቼ አንድ ቀን ሳልደውል አልተኛም ያለችው ጎይታቶም ለሀገራችን ሰላሙን ያምጣም ብላለች። እግዚአብሔር ሰላምን አምጥቶ ከቤተሰቦቼ እንዲያገናኘኝ ነው ምኞቴ ስትልም ሳግ በተናነቀው አንደበት ገልጻለች። የኢትዮጵያን ሕዝብ ስሜት በተመለከተም የተናገረችው አትሌቷ እያየው ነበር የነበረውን ድባብ፣ የነበረው ደስታ። እንደዚህ ስንሆን ነው የሚያምርብን፣ ሁሉን ነገር ትተን ለሰላም ስንቆም ነው ውበታችንም ብላለች። ለካ ይህንን ያህል በህዝብ ልብ ውስጥ አለን ብዬ ነበር ለራሴም ደጋግሜ ስጠይቅ የነበረውም ብላለች። እርግጥ ነው ውድድሩ አጓጊና እልህ አስጨራሽ ነበር ያለችው ጎይታቶም በዛ የተነሳ ሰው ስሜታዊ ሆኖ ነበር። በጣም ነው ማመሰግነው። በጸሎትም በሞራልም የደገፉኝ ሰዎች በጣም ነው ማመሰግነው። ሁለተኛ ትልቅ ደስታ ነው የፈጠረብኝ። ይህንን ያህል ህዝብ ነበር ለካ የሚከታተለው ብዬ ለራሴ ውስጤን እንድጠይቅ ነው ያደረገኝ። ኢትዮጵያውያንም እንኳን ደስ አላችሁ ስትል አስተያየቷን ሰጥታለች። ሌሎቹም አትሌቶች ከጎይታቶም ጋር የሚመሳሰል ይዘት ያለው አስተያየትን ሰጥተዋል። ይህም ነው ታዲያ ለህወሓት አልዋጥልህ ብሎት የቸገረው። እነጌታቸው ረዳ ፈልገውት የነበረው ሌሊሳ ፈይሳ የኢህአዴግን አገዛዝ በኦሮሞ ህዝብ ላይ የፈጠረውን ጭቆና ተቃውሞ የአትሌቲክሱን ቦታ ወደ ፖለቲካዊ ሰፈር እንደቀየረው ሁሉ እነዚህን አትሌቶች በመጠቀም የስግብግብ ፖለቲካቸው ማንጸባረቂያ ማድረግ ነበር፣ ብቻ ሆኖ ቀረ እንጂ። እንደ ህወሓት ፕሮፓጋንዳ ሳይሆን እነዚህና ሌሎች አትሌት እህቶቻችን በትግራይ የተወለዱም ሆኑ በሌላ አካባቢ ያሉ በጦርነት እየተቆላ፣ በረሃብና በቸነፈር እየጠወለገና እየቃተተ ላለው ህዝብ ዝምታን የመረጡት ከፍርሃት ወይም ካለማወቅ አይደለም፣ ከሀገር ክብር፣ ፍቅር፣ ከስነ ምግባር ምጡቅነት ብቻና ብቻ ስለመሆኑም ይህ ማሳያ ነው። ይህ ደግሞ ራሱ ህወሓት ሳይወድ እየጎመዘዘው የዋጠው ሀቅ ሆኗል። ስፖርትና ፖለቲካ ለየቅል መሆናቸውንም ከዚህ በኋላ ሊገባው ግድ ይላል እንላለን። የዛሬ መረጃዎቻችን እነዚህን ይመስሉ ነበር። ይህ አንድ አፍታ ነው።